ጤና ይስጥልኝ የተወደዳችሁ የአንድ ብር ሚዲያ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁን አሳዩን። እስከ ፍጻሜው ድረስ አብራችሁን ቆዩ።
በአዲስ አበባ ከነገ ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያ ይፋ ሆኗል። የአዲስ አበባ ትራንስፖርት ቢሮ ከነገ ጀምሮ ተግባራዊ የሚደረግ የትራንስፖርት አገልግሎት መስጫ የታሪፍ ማሻሻያ መደረጉን ገልጿል። የታሪፍ ማሻሻያው የተደረገው ዓለም አቀፍ የነዳጅ ዋጋ ጭማሪ መሰረት በማድረግ እንደሆነ ተገልጿል። በዚህም በመዲናዋ በሚገኙ የሚዲ ባስ እና ሚኒባስ የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ላይ የታሪፍ ማሻሻያ ተደርጓል። የነዳጅ ዋጋን ታሳቢ በማድረግ የትራንስፖርት ዋጋ ላይ ከነገ ጀምሮ ከ0.50 ሳንቲም እስከ 3 ብር 50 ሳንቲም ጭማሪ ማድረጉን የአዲስ አበባ ከተማ ትራንስፖርት ቢሮ አሳውቋል። በዚህም በሚዲ ባስ እና 0.50 ሳንቲም እስከ 2 ብር የተጨመረ ሲሆን በሚኒባስ ደግሞ 0.50 ሳንቲም እስከ 3 ከ50 ተጨምሯል። ኢትዮ ቴሌኮም ከሀገር ውጭ ባሉት ከፍተኛ bandwidth ተሸካሚ የኢንተርኔት መገናኛ መስመሮች ላይ ባጋጠመው ችግር ምክንያት የኢንተርኔት አገልግሎት በመጠባበቂያ መስመሮች ብቻ እየሰራ መሆኑን አሳውቋል። በዚህም የኢንተርኔት አገልግሎት መቆራረጥ ወይም የፍጥነት መቀነስ ሊያጋጥም እንደሚችል ከይቅርታ ጋር ገልጿል። ድርጅቱ አገልግሎቱን በፍጥነት ለማስቀጠል ባለሙያዎቹ ከሚመለከታቸው አካላቶች ጋር ከፍተኛ ጥረት በማድረግ ላይ መሆናቸውን ገልጾ እስከዚያ ድረስ ደንበኞቹ በትዕግስት እንዲጠብቁ ጠይቋል። ፍርድ ቤት በዋስ ከእስር እንዲፈቱ የወሰነላቸው ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድ እና ጋዜጠኛ ሰለሞን ሹምዬ ከእስር አልተለቀቁም። ዛሬ ግንቦት 30 ቀን 2014 ዓ.ም የፌዴራል መጀመሪያ ደረጃ ፍርድ ቤት በዋለው ችሎት ሶስቱ ጋዜጠኞች በ10 ሺህ ብር ዋስ እንዲለቀቁ መወሰኑ ይታወሳል። ነገር ግን መርማሪ ፖሊስ ይግባኝ ለማለት ለ8 ሰዓት ቀጠሮ ነበረ። ሆኖም ችሎቱን የሚመሩት ዳኛ ባለመኖራቸው ለነገ ሰኔ 1 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተቀጥሮ ወደ ታሰሩበት ጣቢያ እንዲመለሱ ተደርጓል። በአማራ ክልል በዋግ ኽምራ ብሔረሰብ አስተዳደር አበርገሌ ወረዳ ከግንቦት 9 ጀምሮ እስካሁን ምንነቱ ያልታወቀ ወረርሽኝ መከሰቱን ሪፖርት ተደርጓል። ነገር ግን ተከሰተ ለተባለው ወረርሽኝ ምላሽ ለመስጠት የሄደ አካል የለም። የዞኑ ጤና መምሪያ የችግሩን ምንነት ለማወቅ በርካታ ሀገር አቀፍና ዓለም አቀፍ ተቋማት ሄደው የተመለሱ ቢሆንም ነገር ግን ለችግሩ መፍትሄ ለመስጠት ጥረት ያደረገ የለም ብሏል። ተቋማቱ በርቀት መረጃ ሰብስበው ከመመለስ ባለፈ ችግሩ ወደ ደረሰበት አበርገሌ አለመንቀሳቀሳቸውንም አመልክቷል። የተመድ አካላት፣ ዓለም አቀፍ የረድኤት ተቋማትና ኤጀንሲዎች የወረርሽኙ ሪፖርት እንደደረሳቸው ከጤና ሚኒስቴር ቡድን ጋር ወደ ሰቆጣ ሄደው ነበረ። ወረርሽኙ ተከሰተ የተባለው አበርገሌ ወረዳ በህወሓት ቁጥጥር ስር የሚገኝ በመሆኑ ዓለም አቀፍ ተቋማቱ ምላሽ እንዲሰጡ ጠይቀው እንደነበርም ተገልጿል። ተቋማቱ ጥያቄውን ቢሰማሙበትም ነገር ግን ስለ ሁኔታው በርቀት ሰምተው ከመሄድ ባለፈ ለተጨማሪ ማጣራትም ሆነ ምላሽ ለመስጠት አልተመለሱም። የዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለ ስለ ወረርሽኙ ምንነትና ስለደረሰው ጉዳት ተጠይቀው ሶስት ህጻናት የእብድ ውሻ በሽታ አይነት ምልክት ባለው ህመም መሞታቸውን እንዲሁም አምስት ተጨማሪ ሰዎች የተለያየ ምልክት ባለው ህመም መሞታቸው ሪፖርት ተደርጎላል ብለዋል። ትኩሳት፣ ራስ ምታት፣ ማስመለስና የአፍ መድረቅ የህመሙ ምልክቶች የሚታይባቸው በጥቅሉ ስምንት ሰዎች መሞታቸው ሪፖርት መደረጉ ተነግሯል። ይሁን እንጂ በተጨማሪ የሕክምና ምርመራ እስካልተረጋገጠ ድረስ ህመሙን የእብድ ውሻ በሽታ ወይም ሌላ አይነት የወረርሽኝ ነው ብለን ልንደመድም አንችልም ሲሉ አክለዋል። ዓለም አቀፍ ቀይ መስቀል ኮሚቴ ባለፈው ሳምንት በግጭት ለተጎዱ አርሶ አደሮች ድጋፍ ሰጥቷል። በደቡብ ወሎ ዞን በተሁለደሬ እና በአምባሰል ወረዳዎች ለሚገኙ 10,000 አባወራዎች 10 ኪሎ ግራም የጤፍ ዘር እንዲሁም የእርሻ ግብዓቶችን ለማሟላት የሚጠቅም የገንዘብ ድጋፍ አድርጓል። የዓለም ምግብ ፕሮግራም WFP በአፋር ክልል እስከ 1.2 ሚሊዮን የሚደርሱ ሰዎች ለረሃብ የመጋለጥ አደጋ እንዳንዣበበባቸው አመልክቷል።
ድርጅቱ በክልሉ ላሉ 630 ሺህ ሰዎች ወሳኝ የምግብ አቅርቦት ስርጭት እያካሄደ መሆኑን ገልጿል። የዓለም ምግብ ፕሮግራም አምስተኛውን ዙር የምግብ እርዳታ ለሁሉም ማድረስ ጨርሰናልና ቀጣዩን ዙር በቅርብ ጊዜ ለመጀመር በዝግጅት ላይ ነን ሲል አሳውቋል። በመጨረሻም አሜሪካ በአፋር፣ በአማራና በትግራይ ክልሎች የተቸገሩ የህብረተሰብ ክፍሎች ወጥነትን ባለው መልኩ የሰብአዊ እርዳታ እንዲያገኙ በማድረግ ሂደት ውስጥ የታየውን እድገትና ለውጥ በደስታ እንደምትቀበል ገለጸች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትላንት መግለጫ አሰራጭተዋል። ሚኒስትሩ በትላንት መግለጫቸው ባለፉት 7 ቀናት ውስጥ ከ1100 በላይ የጭነት ተሽከርካሪዎች ትግራይ ክልል መግባታቸውንም አመልክተዋል። ተሽከርካሪዎቹ ሕይወት አድን ምግብ፣ የተመጣጠነ ምግብ እጥረት ላለባቸው የሚሆን አቅርቦት፣ አስፈላጊ የጤና አቅርቦቶችን እና ሌሎች አስፈላጊ የእርዳታ ቁሳቁሶችን ለችግር ተጋላጭ ወገኖች ለማድረስ የገቡ መሆኑንና ይህም የሆነው ሁሉም የሰብአዊ እርዳታ ሰጪ አካላት ባደረጉት ሕይወት ማዳን ርብርብ መሆኑን ገልጸዋል። ብሊንከን በተለያዩም የኢትዮጵያ መንግስት፣ የአፋር ክልል ባለስልጣናትና የትግራይ ክልል ባለስልጣናት እርዳታ እንዲደርስ የሚያደርጉትን ርብርብ እንዲሁም የተመድ ኤጀንሲዎች፣ ዓለም አቀፍ ድርጅቶች፣ የአሜሪካ መንግስት አጋሮች እና ግብረሰናይ ድርጅቶች በመላው ኢትዮጵያ የሚያደርጉትን ጥረት እናደንቃለንም ብለዋል። ሁሉም ተዋናይ ወገኖች ይህን ግስጋሴ አጠናክረው እንዲያስቀጥሉና በዘላቂነት ግጭት እንዲቆም ወደ ንግግር እንዲገቡ እናበረታታለን ብለዋል ብሊንከን። አንቶኒ ብሊንከን ግጭት በተከሰተባቸው አካባቢዎች ያሉ አስፈላጊ አገልግሎቶች በአስቸኳይ እንዲመለሱ ጥሪ አቅርበዋል። ለሁሉም ኢትዮጵያውያን ደህንነትና ብልጽግና እንዲሰፍን ሁሉን አቀፍ የፖለቲካ ሂደት አሜሪካ እንደምትደግፈውም ገልጸዋል። በሁሉም ወገኖች ለፈጸመው የሰብአዊ መብት ጥሰቶች ተጠያቂነት እንዲኖርም ጠይቀዋል።